ኢትዮጵያዊነት ስሜት ያላቸው ሰዎች ከመንግስት ስርዓት ውስጥ በልዩ ልዩ ምክንያት እንዲወጡ ተደረገ። ከዛ የጥላቻ ዘር ተዘራ። ለምሳሌ አንዱ የጥላቻ ዘር አደጋ ሆኖ የወጣው የአማራ ብሔረሰብ ነው። ጨቋኝ ተደርጎ ተሳለ በኢህአዴግ። ይሄ ከየት እንደመጣ ራሱ አይታወቅም። ማለት ብዙዎች ደግሞ ይህንን ተከተሉ። ብዙ ዋጋ የዛ ቋንቋ ተናጋሪዎች ባለፉት 27 ዓመታት እስካሁንም ድረስ ብዙ ዋጋ እየከፈሉ ነው። እውነት ለመናገር ይሄ በብዙ ሰነዶች ውስጥ ማየት ይቻላል። በብዙ ቦታ የተፈጠሩ ግድያዎች፣ ውድመቶች፣ ጥላቻ ተዘራ። በልቦለድ ሁሉ ተጽፎ እንደ እውነት እየተደረገ እየተወራ እነዛ ሁሉ ችግሮች እዛ ብሔረሰብ ላይ ጫና ተደረገ። ጭራሽ ያ ብሔረሰብ ለምሳሌ በ99 ዓመተ ምህረት ይመስለኛል የህዝብና ቤት ቆጠራ ተደርጎ ኢትዮጵያ ውስጥ በፓርላማ ላይ ሪፖርት ሲደረግ የአማራ ብሔረሰብ 2.4 ሚሊዮን አማራ የት እንደገባ አይታወቅም፣ ጎደለ። እና ጫናዎቹን ስታያቸው የተደረጉ ጫናዎች ምናልባት እልቂቱ አንድ ነው፣ አንዱና ዋናው ነው። እና ይሄም ስለተደረገበት በተለይ TPLF እዚህ ብሔረሰብ ላይ ጥላቻ በከፍተኛ ደረጃ ጥላቻ ዘርቷል እና ብዙዎችን በጥላቻ መንፈስ አፍርቷል። አብሮ የመኖርን መስተጋብር አጥፍቷል በብዙዎች ዘንድ፣ በተለይ በታዳጊዎቹ ዩኒቨርሲቲ ውስጥ ገብተው እኮ ወጣቶቻችን በብሔረሰባቸው እንዲጣሉ ተደርጓል። ዩኒቨርሲቲ ውስጥ ሲገባ አንድ ኢትዮጵያዊ አገሩን፣ ኢትዮጵያን፣ ቤተሰቡን፣ ራሱን እንዲያወጣ እንዲጠቅም ተደርጎ ወጣልኝ ኢትዮጵያ ልጅ አገኘው የምትልበት እንጂ እርስ በርሱ በብሔረሰቡ የሚጣላ መሆን የለበትም። ብዙ ነገሮች በብሔር ጉዳይ ላይ ባንኮች፣ ኢንሹራንሶች፣ ድርጅቶች ምኖች ብሔርን መሰረት አድርገው ተዋቀሩ። ሚዲያዎች እንደዚህ ይሄ እነዚህ ችግር የለባቸውም በፍቅር ከሆነ። Ideology ያቸው ግን እንደሱ አይደለም። Ideology ው የመበላለጥ፣ የመፎካከር፣ አንዱ ከሌላው እበልጣለሁ ማለት፣ ፖለቲካዋም በዛ ቅኝት ውስጥ በመግባቱ ለምሳሌ አንዱ ክፍተት ፈጠረ ምለው ለምሳሌ ህገ መንግስቱ ምኑ ተረቆ እስከሚጸድቅ ድረስ የአማራን ብሔረሰብ ያገለለ ነው። እንግዲህ 30 ሚሊዮን በይው ከዛ በላይም ህዝብ በዚህ ውስጥ እንዳይሳተፍ ተደርጓል። ለምሳሌ የቤተሰብ ምጣኔ እንደዚህ ተብሎ ሰዎችን የወሊድ እንትን መርፌ እንዳይወልዱ ሲሰጥ ሙከራ የተደረገው እዛ ክልል ውስጥ፣ አማራ ክልል ውስጥ መሆኑ ምኑ እንዲጎዳ አድርጎታል። በመሰረተ ልማት በብዙ መልኩ ተጎጂ እንዲሆን እንደዚህ አድርጎታል። ይሄ ማለት ሌሎቹ አልተጎዱም ማለት አይደለም። ሌሎቹም እንደዚሁ ልሂቃን፣ በሁሉም ብሔረሰብ ውስጥ ያሉ ልሂቃን እንዲመቱ፣ እንዲገደሉ። ለምሳሌ በኦሮሞ ብሔረሰብ ስታይ እስር ቤቶች በዛን ጊዜ በብዛት የሚገኙት የኦሮሞ ብሔረሰቦች ናቸው፣ አባላት ናቸው። እና በብዙ እስር ቤቶች መከራ ያዩ የነበሩ፣ ይህም በተፈጠረው የቋንቋ ፖለቲክስ ምክንያት እንደሆነ፣ አኝዋኮችን ብትሄድ፣ ወደ ጋምቤላ ብትሄድ እልቂት ተፈጽሞ ደቡብ ውስጥ በጣም ብዙዎች እንዲገደሉ ተደርጓል። እና ኢትዮጵያ ይህን የብሔር ጉዳይ ይዛ ከመጣች በኋላ ምን ዋጋ ከፈለች ተብሎ ሂሳብ ስሌት ቢሰራ እጅግ መራር ታሪክ ሚዛኑን ደፍቶ እናገኘዋለን። ብቸኛው ሀገር ናት የብሔርን ጉዳይ ፖለቲካ ውስጥ ከታ ማህበረሰባዊ እሴቶቿን፣ ግንኙነቶቿን በእጅጉ ያፈረሰች ሀገር ናት ለረጅም ዓመታት፣ 27 ዓመታት። ስለዚህ እነዚህ እሴቶቻችን ጠፍተውብናል። አብረን 3000 ዓመት ከዛ በላይ የኖርንባቸው፣ እኔ ወይ አንቺ የሆነ ቦታ ስንሄድ የምንፈረጀው በቋንቋችን በምናምን ነው፣ በኢትዮጵያዊነታችን አይደለም። የማን ነው፣ ከወዴት ወገን ነው በመባል ነው። መሬት ራሱ ብሔር ሆኗል። በብሔር ውስጥ ነው። ይሄ የነከሌ ነው። የሰው ልጅ እግዚአብሔር ራሱ ሰማይና ምድርን ፈጠረ ነው መጀመሪያ፣ ከኛ በፊት ነው መሬት የተፈጠረው። ስለዚህ የኛ ባለቤትነት አይደለም። ወደኋላ ስንሄድ እንኳን ከመጽሐፍ ቅዱሳዊ ወይም ደግሞ ከተፈጥሮ ጋር እንኳን እያጋጨን ነው ያለው እና ይሄ ማህበረሰባዊ ግንኙነታችን በእጅጉ የተጎዳበት፣ ግን የሚገርምሽ የቆየ ትልቅ እሴት ስላለ ኢትዮጵያ ውስጥ አብሮ ገጠር ውስጥ ስትሄጂ አሁንም አብሮ ነው የሚኖረው ሰው፣ ምንም ችግር የለበትም። ልሂቃን የሚባሉት ፖለቲከኞቹ ናቸው እያጋጩት ያሉት ሚዲያዎቻቸውን በመጠቀም፣ መድረኮችን በመጠቀም፣ የጥላቻ ንግግሮችን በማቅረብ። ከዚያም ደግሞ አድጎ መጥቶ አሁን የኛ አእምሮ ሳይበስል ዓለም አደገና ዲጂታል ሚዲያ ውስጥ ገባ። አሁን እኛ ዘረኝነትን ይዘን፣ ብሔርተኝነትን ይዘን፣ ጥላቻን ይዘን የት ገባን? ዲጂታል ሚዲያ ውስጥ፣ ፌስቡክ ውስጥ ተቀላቀልን። ይህን ክፋት ይዘን እና እዛ ውስጥ ይዘን ዓለም ለስልጣኔ፣ ዓለም ለግንኙነት፣ ዓለም ነገሮችን ለማቃለል፣ ለእውቀት፣ ለብልጽግና ያመጣውን ቴክኖሎጂ እኛ የመባያ አደረግነው። አንዱን ከአንዱ ጋር የምናጣላበት፣ የምናናክስበት አደረግነው ቴክኖሎጂ። ስለዚህ ብዙ የአእምሮ እጥበት ትፈልጋለች ኢትዮጵያ። ልጆቿ እንደገና ወደ ታላቁ ማንነታቸው የሚመጡበት፣ የሚነጋገሩበት መድረክ፣ የሚወያዩበት፣ በአፍሪካ ነፃነት ውስጥ ትልቅ ቦታ ያላት አገር ናት። ማንዴላን የሚያክል ትልቅ ANC መሪ፣ የ African National Congress መሪ ደብቃ አምጥታ አስተምራ አሰልጥና ለደቡብ አፍሪካ የሰጠች አገር ናት እና ደቡብ አፍሪካ ከአፓርታይድ ስርዓት እንድትላቀቅ ያደረገች ናት። አሜሪካ በዛን ጊዜ ማንዴላን terrorist list ውስጥ፣ አሸባሪ list ውስጥ አስቀምጣው ትፈልገው በነበረችበት ሰዓት ነው ኢትዮጵያ አምጥታ እዚህ ደብቃ ሸሽጋ ከእንግሊዝ ከአሜሪካ 1954 ዓመተ ምህረት እዚህ ታስተምር የነበረችው ኮልፌ ፈጥኖ ደራሽ ውስጥ። በጣም ትልቅ ደህንነት ፈጥራለች። ብዙ የአፍሪካ ሀገር አሁን ዚምባብዌዎች በአብዛኛው አሁን ያሉ ስልጣን ላይ ዚምባብዌን የሚመሩ በሙሉ ማለት ይቻላል ኢትዮጵያ ውስጥ ነው መጥተው የሰለጠኑት። የኢትዮጵያ አየር መንገድ፣ የኢትዮጵያ መድን ድርጅት ውስጥ፣ ልዩ ልዩ ዩኒቨርሲቲ ውስጥ እንዲማሩ፣ እንደገናም ደግሞ ከብዙ ሺህ የዚምባብዌ ሰራዊት በድብቅ መጥቶ ኢትዮጵያ ውስጥ ወታደራዊ ትምህርት እንዲያገኝ፣ የነዛኑ ፓርቲ እንዲያገኝ አድርገው ከእንግሊዞች ዚምባብዌ ነፃ እንድትወጣ ያደረገች ሀገር ናት። በአፍሪካ የነፃነት ጉዞ ውስጥ ከፍተኛ አስተዋጽኦ ያደረገች፣ ይሄ ኢትዮጵያ ለራሳቸው ገና አንቺ ከዚህ ክልል ወጥተሽ እዛ ክልል ስትሄጂ ማነሽ ምናምን የሚባለው አሁን የመጣው፣ ድሮ ግን አፍሪካውያንን ራሳቸውን እያመጣች አስተምራ ለነፃነታቸው ለአፍሪካዊነት የምትታገል ናት። ጆሞ ኬንያታ የኬንያው የመጀመሪያው መሪ የነበሩት ማው ማው የሚባል እንቅስቃሴያቸው ውስጥ ኢትዮጵያን ወይ እንደ ኢትዮጵያን ሁኑ አሉ። ህዝባቸውን ሰብስበው እንደ ኢትዮጵያን ሆናችሁ ነፃ ሁኑ፣ አለበለዚያ ባሪያ ሁኑ፣ ለእንግሊዞች ተገዙ ብሎ ከባርነት ኢትዮጵያዊነት መንፈስ ይሻላል ብለው ኢትዮጵያዊነትን ወርሰው ነው ነፃነታቸው የሚያውጁት። በሙሉ የአፍሪካ ሀገር ነፃነት ተምሳሌት የሆነች ኢትዮጵያ ናት። አሁን የጋናው ንክሩማ የኢትዮጵያ በፋሽዝም ስትወረር እንግሊዝ ውስጥ ተማሪ ነበሩ፣ ዩኒቨርሲቲ ተማሪ ነበሩ እና አመፅ አስነሱ እንግሊዝ ውስጥ ሆነው ኢትዮጵያ በፋሽዝም ስትወረር። በኋላ ጠየቋቸው፣ አንተ ጋና በእንግሊዞች ተይዛ ሀገር ለኢትዮጵያ ነው እንዴ የምትታገል? እንዴ ጋና እኮ የምትታገለው የኢትዮጵያኖችን ነፃነት አይታ ነው። በዛ ነፃነት ነው። ኢትዮጵያ ከተያዘች በሙሉ አፍሪካ ተያዘች ማለት ነው። የአፍሪካ ነፃነት ተምሳሌት ናት። እሷን አይተን ነው የምንዋጋው የምንታገለው የሚባልላት አገር፣ ትልቅ አገር መልሰን ለማምጣት እንደገና ማየት ያለብን አስተሳሰቦች ኢህአዴግ ወይም TPLF ከ83 በኋላ ያመጣቸው የከተታቸው አስተሳሰቦች ፋሽስቶች ኢትዮጵያን ሲወሩ አጀንዳ አድርገው ይዘው የመጡትን የ political ስሪት ነው TPLF ከጫካ ጀምሮ የተጠቀመበት። ምክንያቱም ኢትዮጵያን የምታክል ትልቅ አገር በ TPLF ትንንሽ ሰዎች መግዛት ስለማይቻል የኢትዮጵያውያንን አንድነት ኢትዮጵያውያንን በማለያየት ስልጣን ላይ የመቆየት ስትራቴጂ ስለያዘ TPLF እሱን ስሪት ነው የሰጠን። ከዛ ስሪት TPLF ስለሞተ እንደገና ኢትዮጵያዊነትን ማሰብ፣ መስራት፣ ማሰላሰል የሚፈልግበት ጊዜ ነው ብዬ ነው የማስበው።
እንግዲህ አሁን አሜሪካ እያደረገች ያለችው፣ ኢትዮጵያ ላይ ለማድረግ እየጣረች ያለችው ጫና የሚታወቅ ነው። እንዳልከኝ ማንዴላ እዚህ በነበሩ ሰዓት ሽብርተኛ ናቸው፣ terrorism ውስጥ የፈረጀች ሀገር ናት። አሁን አፍሪካውያን የሚያደርጉት እንቅስቃሴም የሚታወቅ ነው። No More ን ማንሳት እንችላለን። አሜሪካ ሁሌም በአፍሪካ ውስጥ ሊወጡ የሚሉትን በመመለስ የምትታወቅ ናት ማለት እንችላለን አይደል? እዚህ ላይ
የአሜሪካና የኢትዮጵያን ግንኙነት ስናይ ከአድዋ ማግስት ኢትዮጵያና አሜሪካ እንዴት ነበሩ የሚለውን ስናይ ሚኒሊክ እንግዲህ ያሸነፉት የአውሮፓን ሀያልነት ነው፣ ጣሊያንን ብቻ አይደለም። 1884 የበርሊን ኮንፈረንስ፣ እንደ አውሮፓ አቆጣጠር የበርሊን ኮንፈረንስ ምንድን ነው የሚለው? Scrambling for Africa፣ አፍሪካን መቀራመት ብለው ነው አፍሪካን እጣ ተጣጥለው አፍሪካን የተቀራመቱት። ጣሊያን ደግሞ ኢትዮጵያ ደርሳታለች እና ኢትዮጵያን ለመግዛት ያው እንደሌሎቹ ከባድ አይደለም ብላ ነው የመጣችው። የዛን ጊዜ ሚኒሊክ አስቢው፣ ጅቡቲ በፈረንሳይ ቅኝ ገዢዎች፣ ሶማሊያ በእንግሊዝ፣ በፈረንሳይ፣ በጣሊያን ምናምን፣ በዚህ ሱዳን በእንግሊዝ፣ ኤርትራ በእንግሊዝ፣ ኬንያ በእንግሊዝ፣ እንደ ካንሰር ቅኝ ገዢዎች ኢትዮጵያን ከበዋታል። እዛ ውስጥ ግን ጠንካራ የኢትዮጵያ መንግስት ነበር። እነዚህ ቅኝ ገዢዎች እንደዚህ ከበውት ጠንክሮ ያለ ነግ ዛሬ ልግባ እያሉ እየፈሩት የቆዩት ያንን ደፍሮ ነው ጣሊያን ሰራዊት የገባውና አድዋ ላይ በግማሽ ቀን ጦርነት ድል ተደረገ። ያ ምንድን ነው? የኢትዮጵያን አንድነት። 10 ወር ነው ሚኒሊክ የፈጀባቸው ከአዲስ አበባ ሄደው አድዋ ጦርነት አድርገው እንደገና እስከ አዲስ አበባ እስከሚመለሱ 10 ወር መንግስታቸውን የሚጠብቁ ታማኝ አገልጋዮች፣ ታማኝ የኢትዮጵያ የጦር መኮንኖች ነበሩ። እንደነ ራስ ዳርጌ አይነት ሰዎች መንግስትን ጠብቀው እስከታች ድንበሯን አስከብረው ከዛም ሲመጡ ዙፋናቸውን የሚለቁ እንዲህ አይነት የህዝብ መስተጋብር የነበረበት ጊዜ ስለነበር ጠንካራ መንግስት ስለሆነ ከአድዋ ማግስት በኋላ አሜሪካ ከኢትዮጵያ ጋር ወዳጅ ለመሆን የማትሰራው ስራ የለም ነበር። ወዳጅ ለመሆን ለምሳሌ ቅድም ገለጽኩልሽ ፕሮፌሰር ኢኖ ሊትማን የሚባሉ ጀርመናዊን ወደ አሜሪካ ጠርታ ፕሮፌሰር ኢኖ ሊትማን ሴሜቲክ ቋንቋዎችን አጥንተው ጀርመን ውስጥ እያሉ አማርኛን ቋንቋ መጻፍ ማንበብ ይችሉ ነበር ወደ ኢትዮጵያ ሳይመጡ። ስለዚህ በነ ቴዎዶር ሩዝቬልት የአሜሪካው ፕሬዚደንት ጋብዘዋቸው ወደ አሜሪካ ወስደዋቸው ኢኖ ሊትማንን ከምኒልክ ጋር ደብዳቤ የሚጻጻፉት ቴዎዶር ሩዝቬልት በአማርኛ ቋንቋ ነበር። ለሚኒሊክ ደብዳቤ ከአሜሪካ ይመጣላቸው በእንግሊዝኛ አይደለም። ምን ያህል ሚኒሊክን ወዳጅ ለማድረግ አሜሪካ ትጥር እንደነበር ያሳያል። ለምን ጠንካራ መንግስት አሳይቷል። ህዝቡን አስተባብሯል፣ አንድ አድርጓል። እዚህ መጪዋ ጃፓን ናት ኢትዮጵያ የሚል እሳቤ ስለነበራቸው አሜሪካውያን ስኪነር የሚባል የውጭ ጉዳይ ውስጥ ትልቅ ኃላፊ የነበረ ሰው ሁሉ በመልእክተኛ አድርገው ልከው ፕሬዚደንት ቴዎዶር ሩዝቬልት ከኢትዮጵያ ጋር ወዳጅነት ለማድረግ ከፍተኛ ጥረት አድርገዋል። የአሜሪካ በሙሉ ጋዜጦች፣ የዛን ጊዜ የነበሩ ጋዜጦች፣ መጽሔቶች front page የመጀመሪያ page ኣቸው ታሪክ የሚኒሊክና የጣይቱ ታሪክ ነው።
ምን አይነት መሪዎች እንደሆኑ፣ ምን አይነት ጀግና እንደሆኑ፣ በጥቁር ዓለም ጥቁር ሆነው በቃ በዓለም ላይ የገነኑ ሰዎች መሆናቸው እና ጋዜጦችን የሚያሸጥ ብዙ ኮፒ እንዲሰራጭ የሚያደርገው የነዚህ ሰዎች ፎቶ መውጣት ነበር። የነዚህ ሰዎች የሁለቱ ጣይቱ ሚኒሊክ በአሜሪካ ጋዜጦች፣ መጽሔቶች ላይ ሲወጣ ከፍተኛ ሽያጭ ነበረው። ስለዚህ ያ ምንድነው ብዙ ታሪኮች አሉ እዛ ውስጥ ሚኒሊክን ለማግኘት ከሚኒሊክ ጋር ለመወዳጀት የሚፈልጉ ሁሉ ደብዳቤዎች ሁሉ ይጻፉ ነበር። እና ቴዎዶር ሩዝቬልት ሚኒሊክን ሴንት ሉዊስ የሚባል ከተማ ትልቅ ዓለም አቀፍ ኤግዚቢሽን ይደረግ ነበር። ለዛ ጋበዟቸው እዛ እንዲገኙላቸው ከኢትዮጵያ ጋር እና ሚኒሊክም confirm አደረጉ እመጣለሁ ብለው። ከዛ ጣይቱ ይመጣሉ። በቃ ጣይቱና ሚኒሊክ ሊመጡ ነው ተብሎ የአሜሪካ ውስጥ ቀውጥ የሆነ፣ አውሮፓውያን ደግሞ ከፍተኛ ዝግጅት አድርጉ በየባህሩ በምን ጦርነት ለማድረግ ያ ያሸነፋቸው መሪ ወደዛ ሲሄድ ለማስቀረት ጦርነት ነው። እና እንደዚህ አይነት የሚገርሙ ታሪኮች ሁሉ አሉ። እና መጨረሻ ላይ ሚኒሊክ በጣም ብልህ መሪ ናቸው፣ አልሄዱም። ግን አንበሳ ላኩ። አንበሳ፣ ጅብ፣ የጦር መሳሪያ የኢትዮጵያን ታሪክ አድርገው እዛ ሴንት ሉዊስ ኤግዚቢሽን ላይ እንዲታዩ አድርገው አሳዩ። ግን ወዳጅነትን ለመቀጠል ከፍተኛ ጥረት የአሜሪካ መንግስት ያደርግ ነበረ። ያ የሚያሳየኝ ለእኔ ጠንካራ መንግስት እዚህ ስለተመሰረተ እነ ስኪነር በመጡ ጊዜ ወደ 3000 ሰራዊት አሰልፈው ትርኢት እያሳዩቸው ነው የተቀበሏቸው አሜሪካኖች። እና ትልቅ መንግስት እንደሆነ ሁሉ ስኪነር ለአሜሪካ መንግስት ሪፖርት አድርጓል። እነዛ ሁሉ ጋዜጦች ላይ ወጥተዋል። ከዛ በኋላ እንግዲህ በፋሽዝም ወረራ ወቅትም ከ40 ዓመት በኋላ ኢትዮጵያ አላደገችም ነበር። ጣሊያኖች ልክ አድዋ ላይ ሲሸነፉ ቁጭ ብለው አጠኑ። በምንድን ነው የተሸነፍነው? ምን አይነት ህዝቦች ናቸው? እንዴት አይነት ስሪት ቢኖራቸው ነው ተፈጥሯቸው ነው? ከተፈጥሯችን ጭምር ኢትዮጵያንን የኢትዮጵያ ጥናት ምርምር ማዕከል አቋቁሞ 40 ዓመት አጠኑ። ከዛ እነሱ በቴክኖሎጂ በምን እየተራቀቁ መጡ። ኢትዮጵያ ውስጥ ከምኒልክ በኋላ ደግሞ ያው እንትን ግጭቶች ምኖች እየበረከቱ በየቦታው ሰላም ማጣት እስከ 40 ዓመት ሙሉ በጣም ችግር ነበረ እና እነሱ ከምድር ተነስተው በአየር በረው እስከሚበሩ እኛ ታች ነበር። እዚህ አጥንተውን መጥተው የኢትዮጵያ እንዴት በዘር በጎሳ በሃይማኖት መከፋፈል እንደሚቻል፣ እንዴት በአየር መደብደብ እንደሚቻል፣ እንዴት ማጥፋት እንደሚቻል፣ ሃይማኖቷን እንዴት ማጥፋት እንደሚቻል አጥንተው ጽፈው ምን ብለው ነው የመጡት። እና ያንን ድርጊት በሚፈጽሙበት ሰዓት ብዙ ሀገሮች ከኢትዮጵያ ጋር አልነበሩ። ያው አፄ ኃይለሥላሴም በስደት ወደ እንግሊዝ ሄዱ። እንግሊዞቹም ብዙ አልነበሩም የድጋፋቸው የዛን ጊዜ። የሪቻርድ ፓንክረስት እናት ወይዘሮ ሲልቪያ ፓንክረስት ናቸው ጃንሆይን ተቀብለው ከእንግሊዝ መንግስት ጋር ለማስተዋወቅ የእንግሊዝ መንግስት ከፍተኛ ድጋፍ ለኢትዮጵያ እንዲያደርግ ያደርጉ የነበሩ ታጋይ፣ የኢትዮጵያ ታጋይ በያቸው እንግሊዛዊት ናቸው፣ ግን ከኢትዮጵያ አርበኞች በምንም አይለዩ ማለት ነው። ሴት ናቸው። ጸረ ፋሽዝም እንቅስቃሴ ያደረጉ እና ስኬታማ የሆኑ ኢትዮጵያዊት በያቸው እንግሊዛዊት በእንትን ቢሆኑ እና እሳቸው ጋዜጣ ሁሉ አቋቁመው New Times and Ethiopian News የሚል በየሳምንቱ የሚታተምና ለፓርላማው ለዊንስተን ቸርችል ለሚመሩት ፓርላማ እንትን እያለ እየታደለ የሚሰጥ። የዛን ጊዜ ለምንድን ነው ጀርመኖችና ጣሊያኖች አስቸጋሪ ስለነበሩ ጃንሆይን ከጃንሆይ ጋር ተቀራረቡ እንግሊዞች በዛ ምክንያትና በኋላ በድል ጃንሆይ እንዲገሰግሱ የተደረገው እና አሸንፈው ሲመጡ ጠንካራ መንግስት ስለመሰረቱ አሜሪካም እንግሊዝም ከጃንሆይ ጎን ተሰለፉ ለረጅም ዓመታት። እንደውም እንግሊዞችም አሜሪካ Peace Corps የሚባል እዚህ የመጡ ወጣቶች ኢትዮጵያውያንን ያስተምሩ ነበሩ እና በዓለም ላይ እንደውም እንግሊዝንና አሜሪካንን በጣም የተጠቀሙባቸው ግርማዊ ቀዳማዊ አፄ ኃይለ ሥላሴ ናቸው። በዓለም ላይ በጣም ተጠቅመውባቸዋል። እዛ አሜሪካ በኋላ ነው እንግዲህ የምትከዳው። በተለይም ከአፄ ኃይለ ሥላሴ የ1953 ሙከራ እነ መንግስቱ ንዋይ፣ ገርማሜ ንዋይ ባደረጉት ሙከራ ላይ እጇ ነበረበት። ከዛ እሱ አልተሳካም፣ ደርግ መጣ። ከደርግ ደግሞ ወደ ሶሻሊስቱ ኮሚኒስቱ ጎራ ሲሄድ በጠላትነት ያንን ስርዓት ፈረጁት። ከሶማሊያ ጋር ከዚያድ ባሬ ጋር አብረው አሜሪካኖች ኢትዮጵያን በእነሱ መሳሪያ ነበር ስትወጋ የነበረችው። ከዛ ደግሞ ኢህአዴግን ወይ ማነው TPLF ን በጣም ድጋፍ እያደረጉለት እንዲመጣ ተደረገ። የድሮውን የጣሊያኖችን የመከፋፈያ መንገድ ሲያስፈጽሙበት ቆዩስ። አሁን የእሱ መውደቅ ያበሸቃቸው ያ የእነሱን ሰነድ የሚተገብረው ኃይል ስለሌለ ነው TPLF። ስለዚህ አሜሪካኖች ወይም የአሜሪካ መንግስት፣ አሜሪካኖች ሳይሆኑ የአሜሪካ መንግስት የሚያደርገው አሁን ያ እንደ ልብ የሚነዳው ኃይል አጠገቡ ስለሌለ እሱን በተዘዋዋሪ መንገድ ለማምጣት ጫና እየፈጠረ ነው። የዚህ ጫና ለመውጣት ግን ኢትዮጵያውያንን ወደ ቀድሞ አንድነታቸው ጥንካሬያቸው ከተመለሰ የአሜሪካ መንግስት ወደ ኢትዮጵያ የማይመጣበት ምክንያት አለ ብዬ አላስብም። ወደኋላ ታሪክን ሳይ ማለት ነው።
ወደ ራስህ ህይወት ደግሞ መለስ ስንበልና እንደው የመጀመሪያ ስራ፣ የመጀመሪያ ደሞዝህን ታስታውሰዋለህ?
በጣም የሚገርም ጥያቄ ነው።
አይረሳም ብዙ ጊዜ፣ ለዛ ነው።
አዎ፣ የአጋጣሚ ሆኖ ያው እኔ ስማር ምን ስል ኪሴ ውስጥ ገንዘብ አይጠፋም ነበር እና ያው ቤተሰብ የሚልክልሽ የሚሰጥሽ ምናምን አለ። እናቴ በተለይ ብዙ ሰጠኝ ነበር እና እንደውም አንዳንዴ ወይኔ ስራ ስይዝ ምን ልሆን ነው እል ስለነበር፣ ምክንያቱም ኪሴ ባዶ የደሞዞች ሳይ እንትን ነበረ፣ እኔ ከማገኘው ያነሰ ነበረ በወቅቱ እውነት ለመናገር፣ እና በዛ ምክንያት እንደዛ ስለነበር ነው። ግን አጋጣሚ ሆኖ እኔ ከተመረኩ ትንሽ ለመመረቅም የተወሰኑ ወራት ሲቀረኝ ጀምሮ አንድ ድርጅት ውስጥ አዲስ Broadcasting Company የሚባል ትልቅ company ነበር። እዛ የወጣቶችን ወደፊት ሚዲያ ለመክፈት የሚጥር company ስለነበር የዛን ጊዜ ወጣት ነበረ። የዛ company መስራች ነው ፕሮፌሰር ብርሃኑ ነጋ፣ የአሁኑ የትምህርት ሚኒስትር፣ እነ ፕሮፌሰር መስፍን ወልደማርያም፣ እነ ክፍሉ ታደሰ፣ አሁን በሕይወት የለችም ዶክተር ቆንጂት ፈቃደ፣ ዶክተር ሽመልስ ተክለጻዲቅ መኩሪያ፣ ተክለጻዲቅ መኩሪያ ልጅ፣ እነሱ ያቋቋሙት ትልቅ የሚዲያ empire ኢትዮጵያ ውስጥ መሰረታለን የሚል ህልም ይዘው ተቋቋመ ነው። እና ያ company ወዲያው ወስዶኝ broadcasting ላይ ያጠናው ስለሆነ ከነዚህ ታላላቅ ምሁራን ውስጥ ገባው እና አጋጣሚ ሆኖ ያ ደሞዝ በወቅቱ ከሌሎች ሙያ አጋሮች በተለያየ ቦታ ካሉ ከእጥፍ በላይ ስለነበረ በጣም አስደሳች ነበረ። የዛን ጊዜ ወደ 4,000 ብር ደሞዝ ስንጀምር ጀመረ። የደሞዝ ጥያቄ ጥያቄ እንዳይሆን company ው አንዱ አስተሳሰቡ ብዙ አገሮች ላይ ያሉትን ሚዲያዎች ስላጠና እና የኛ ሀገር የሚዲያ ችግርንም ስላጠና ያ ችግር ተመልሶ እዚህ አዲስ ብሮድካስቲንግ ወይንም ኤቢሲ ውስጥ እንዳይከሰት ሁላችንንም በጥሩ ደሞዝ ጥያቄ እንዳይሆን ጥያቄው professionalism እንዲሆን አድርጎ በወቅቱ እጅግ ትልቅ ገንዘብ የነበረ ደሞዝ ነበረ ያ እና ከአዲስ ብሮድካስቲንግ ካምፓኒ ከኤቢሲ ያገኘሁት ደሞዝ ነው ማለት ነው ትልቁ።
እንግዲህ በህይወት አጋጣሚያችን የማንረሳቸው ብዙ ነገሮች አሉ። በተለይም አንተ ጋዜጠኛ ነህ። ከጋዜጠኝነት ጋር ተያይዘው ብዙ አጋጣሚዎች ይኖሩሃል። ምን አይነት አጋጣሚ አለህ የማትረሳው?
ብዙ አለ። አንደኛው በጣም ደስ ከሚለኝ ስራዎቻችን ብቻዬን አይደለም። በእርግጥ ቢኒያም ከበደ የሚባል አሁን የኢትዮጵያ ልጆች ቴሌቪዥን ባለቤት እና ዋና ስራ አስፈጻሚ፣ ከእሱ ጋር አብረን እንሰራ ነበር። Airtime ነበረን ከፋና ሬዲዮ ላይ ረጅም ዓመታት እዛ ነበረ ሬዲዮ ስላልከፈትን የዛን ሰዓት ከፋና ጋር ነበር የምንሰራው እና ከዚህ ከወመዘክር የሆነ በጨረታ መጽሐፍት አሮጌ ናቸው እንደዚህ ተብሎ ወጡ ከወመዘክር ውስጥ እና ወጥተው በጨረታ ተሸጠው ወደ 200 ምናምን ሺህ ብር ተሽጠው ከዛ ተከፋፈሏቸው። ያንን በጨረታ ያሸነፉት በጋራ ሆነው ነው የተጫረቱት እና ከነዚህ መጽሐፍት ሁለቱ መጽሐፍት አንደኛው የሆነ ኤምባሲ የጀርመን ኤምባሲ ይመስለኛል 300 ሺህ ብር ገዛለው። አንደኛው መጽሐፍ የጣሊያን ኤምባሲ መሰለኝ 200 ሺህ ብር ገዛለው። ሁለቱ መጽሐፍ ብቻ ወደ 500 ሺህ ብር የሚሸጡ ናቸው። አንድ ብርቱ ኢትዮጵያዊ ይሄንን መጽሐፍ እንግዛ ሲሉት ይሄ ቅርስ ነው ማለት ነው፣ ትልልቅ ሀብቶች ናቸው ማለት ነው የወጡት ብሎ ለቢኒም ለኔም እንደዚህ ይነግረናል። እንደዚህ ያሉኝ እና የኢትዮጵያ ቅርስ ወጥቷል፣ እባካችሁ የሆነ ነገር አድርጉ። ከዛ እኛ ተሯሩጠን ምን ብለን በጣም ጥሩ ፕሮግራም ሰራን። እዛ ያንን ክምችት እንዴት ወጡ፣ እንዴት በጨረታ ተሸጡ፣ ለምንድን ነው የተሸጡት የሚል እና የተሰጠን መልስ በጣም በጣም አስቀያሚ ነበር። ልንጥላቸው ነበረ። እንትንም አዲስ አበባ ዩኒቨርሲቲም ጠየቅን፣ ሊወስዱ አልቻሉም። እንደዚህ እንደዚህ ጠየቅን፣ ሊወስዱ አልቻሉም ምናምን የሚል ነው ሰውዬው የመለሱልን በወቅቱ። እኛ ደግሞ አዲስ አበባ ዩኒቨርሲቲን በጣም ስለማውቀው በተለይ የኢትዮጵያ ጥናትና ምርምር ተቋም ዳይሬክተሩን ስጠይቅ እንዴ ምን ጠይቀኛለህ? የሰርግ እንኳን ወረቀት እንቀበላለን እናስቀምጣለን፣ እንኳን አይደለም ሰነዶች የጠየቀን የለም፣ አትጠይቁም። እና ስለዚህ እነዚህን ሁሉ ሪፖርቶች ሰርተን አቀረብን እና ትልልቅ ሰነዶች ከዚህ ከወመዘክር መውጣታቸው እና መሸጣቸውን መርካቶ ውስጥ ሁሉ መግባታቸው ምናምን ቅዳሜ ምሽት አቅርበን ሰኞ ዕለት የተሸጡት እንዲመለሱ መንግስት እንደገና እና ያንን እንግዲህ ያንን የነገር እዚህ መጥቀሱን ስላልፈለግኩ ነው ያንን ሰው እና እንግዲህ የሚያገኘውን ገንዘብ ነው። በጣም እኮ መሸለም ያለበት ሰው ነው። እምቢ ብሎ መጽሐፎቹን የመለሰው መሸጥ እየቻለ ማለት ነው። እና እንዲህ አይነት ሰዎችን እነሱ ማግዘውን እነዚህን ሰነዶች ወደ መንበረ ክብራቸው የመለስንበት ታሪክ በጣም በጣም ከምወዳቸው ነው። ሌላው እንደ ዶክተር ነኝ፣ ፕሮፌሰር ነኝ፣ ፓይለት ነኝ ምናምን የሚል ሰው ነበረ በአንድ ወቅት እና እሱን የውሸት ብዙ ወደ 20 ምናምን ዩኒቨርሲቲዎች ውስጥ እየሄደ ንግግር የሚያቀርብ ነው። የዩኒቨርሲቲ አስተማሪ ነኝ ይላል። ከሃርቫርድ ዩኒቨርሲቲ PhD ይዣለሁ። ከካምቢራ ከአውስትራሊያ ዩኒቨርሲቲ በ construction management master's ኤን ሲይዝ $500,000 ተሸልሜያለሁ። እንደዚህ የሚል ፓይለት ልሆን ነው፣ በዚህ ወጥቶ በዚህ ወርዶ በጣም ብዙ ያታልል ስራ ላይ የተሰማራ ሰውን በደንብ investigate አድርገን ያሳየንበት ያጋለጥንበት ፕሮግራም እሱ ትዝ ይለኛል። ሌላው በጣም ክርክር የበዛበት አንድ ድፍረት የሚል ፊልም ነበረ። ድፍረት ፊልም እሱ ላይም የሰራነው investigation እሱም በጣም ማስታውሰው ነው። በጣም ብዙ ነገሮች አሉት። ከዛ ውጪ በ1996 95 ዓመተ ምህረት አኝዋኮች በሚጨፈጨፉበት ጊዜ ብዙዎቹን ሪፖርቶች ዜና ላይ አዲስ ዜና የሚል ጋዜጣ ነበር የምናዘጋጀው። የዛን ጊዜ ለተባበሩት መንግስታት የሰብአዊ መብቶች እና የጥሰቶችን የሚያጠና አካል ብዙ ሪፖርቶች ከኛ ያገኝ ነበር በጋዜጣችን ላይ ከሚወጣው እና ያንን ወቅት በከፍተኛ ደረጃ የሰራንበት ጭፍጨፋዎችን በየቦታው የሰብአዊ መብት ጥሰቶችን ሪፖርት እንሰራ ነበረ፣ investigate እናደርግ ነበረ እና ብዙ ማስረጃዎች ለኢትዮጵያ ሰብአዊ መብቶች ጉባኤ ጋርም በመሆን ዜናዎችን በማግኘት በማነፍነፍ ኢትዮጵያ ውስጥ ይደረጉ የነበሩ የሰብአዊ ድርጊቶችን እናጋልጥ ስለነበረ እና አሁንም ያ ስርዓት የፈጸማቸው ወንጀሎች ለምሳሌ የኢትዮጵያ ሰብአዊ መብቶች ጉባኤ ላይ ያሉ ሪፖርቶች ብዙዎቹን እኛ ሰርተናቸዋል። በግድያዎች፣ ጸያፊ ድርጊቶች እና በጋዜጠኝነት ህይወቴ እሱን እንደዚህ እንደዚህ አይነት ነገሮች ላይ መስራቴ መሳተፌ በጣም ያኩራኛል። ሌላው በ97 ዓመተ ምህረት በኋላ የቅንጅት ሰዎች ከታሰሩ በኋላ ትልቅ የሚዲያ ክፍተት ነበር። በሙሉ ጓደኞቼ ጋዜጠኞቹ ታስረው ነበረ። በዛን ወቅት አጋጣሚ ሆኖ እኔ ከጀርመን ለትምህርት ሄጄ የመጣሁበት ጊዜ ነበር እና ወደ እንደ ሌሎቹ አልታሰርኩም እና በዛን ወቅት ያንን ክፍተት የሚዲያ ውስጥ የነበረውን ክፍተት ስርዓቱ ምን ይሰራ እንደነበር፣ እንዴት ደዴሳ ውስጥ የስቃይ ማዕከል ያደርግ እንደነበር፣ በየሆስፒታሉ ምን ያህል ቁስለኞች የተገደሉ የሞቱ ሰዎች እንደነበሩ ምኖች በተለያዩ ሚዲያዎች በዛን ወቅት ሰራ ነበረ እና ያ በህይወቴ ያኮራኛል በጣም። ይሄ ነው። ብዙ ነገሮች አሉ።
እነኚህ እንግዲህ የስራ አጋጣሚዎች ናቸው። በህይወትህ ውስጥ ደግሞ ያዘንክበት የተደሰትክበት አጋጣሚ?
ያው እንግዲህ ደስታና ሀዘን ይቀያየራሉ በብዙ መልኩ። ዛሬ ጓደኛዬ 80 ነበረ፣ ሐውልቱ ጋር ሄጄ አይቼ ስንት ትዝታ ምናምን መጥቶብኝ አልቅሼ ምናምን ነው የመጣሁት። እንደገና አንቺ ጋር እዚህ ጋር ስመጣ ደግሞ ደስ የሚል interview ምናምን እያደረግኩ ነው እና ከዚህ በኋላ ደግሞ የሚሄድበት ቦታ አለ። እንደዚህ አይነት ህይወትሽ ውስጥ በድግግሞሽ የሚመጡ እንትኖች አሉ። ግን grand የምታያቸው ትልልቅ በህይወትሽ እንደ milestone ሆነው ማይረሱ ካልሽኝ እንግዲህ ከአገር ጋር የተያያዘ ነው። እኔ እውነት ለመናገር TPLF ለምሳሌ በእኛ እድሜ ዞር የሚል አይመስለኝም ነበረ። ምክንያቱም በሙያዬ ላይ እሰራለሁ የምላቸው ነገሮች ሁሉ እንቅፋት የሚሆን ስርዓት ነው ተዘረጋው። ኢትዮጵያን እንደ ሌሎቹ ሀገሮች በእድገት በብልጽግና በምናምን እንድትሄድ በብዙ ሀገሮች ስንሄድ የምንቀናባቸው ነገሮች ወደ ሀገራችን ለማምጣት ራሱ system ኡ እንቅፋት ነው። ብዙ መሬት አላት አሁን ኢትዮጵያ እና ያንን መሬቷን በልማት በብዙ እርሻዎች በቃ እንዲሞላ ለማድረግ የመሬት ስሪቱ፣ የቋንቋ ጉዳይ፣ የፌዴራሊዝሙ ጉዳይ ምናምን አያሰራም እና ታዝኛለች። መቼ ነው ታዲያ የምናየው የሚል በጣም ጉጉት ነበረ እና TPLF ከኢትዮጵያ ስልጣን ሲነሳ እውነት ለመናገር በጣም የተደሰትኩበት ቀን፣ ኢትዮጵያ መጪዋን ኢትዮጵያ ባጭር በጥሩ ሁኔታ አያለው ብዬ አስቤ ነበር። እና ከዛም እንግዲህ ነገሮች ለካ ሂደት ናቸው። አሁንም ብዙ ወደዛ ወደምናስበው ገና ነን፣ ገና ነን እና ግን ቢያንስ ያንን ቀማሪው ዋናው አርክቴክቱ አለመኖሩ፣ ኢትዮጵያን የከፋፍለ ግዛው አስተሳሰብ ቀማሪው ባለመኖሩ በሂደት ይሻሻላል የሚል እምነት አለኝ። ገና ነው የማስባት ኢትዮጵያ ገና ገና ናት። ግን ቢያንስ ያ ቀማሪው ባለመኖሩ በጣም የተደሰትኩበት ቀን ነው። እና ሌላው እንግዲህ ሀዘን ብዙ መልኩ ቤተሰብሽ በሞት ሲለይ በምናምን normal ነው እሱ። ማንም ሰው ያዝናል፣ ምንም እንትን የለውም። ግን ከዛ ውጪ ባለው ነው የማስበው። ያኛው ማንም ሰው እኩል ስለሚያዝን ማለት ነው፣ አባቱ ሲያልፍበት ምናምን። እና ሌላው ግን ፕሮፌሰር አስራት ወልደየስ ወደ ኢትዮጵያ ፖለቲካ ውስጥ ተገፍተው ገብተው ማለት የሰው ልጅ ግድያ፣ የሰው ልጅ አረመኔነት ሐኪም ስለሆኑ እሳቸው ለምን ሰው ይገደላል ብለው ነው ወደ ፖለቲካው ለመከላከል ነው የገቡት የሰው ግድያ። ከዚያ በኢትዮጵያ ፖለቲካ ውስጥ ተብትበዋቸው ኢህአዴጎች፣ TPLF ኦች እስር ቤት ውስጥ ከተዋቸው ማቀው ያውቃሉ በሽታቸው እንደሚሞቱ አውቀው ሕክምና አጥተው ልክ hopeless ሲባሉ በቃ የማይድኑ ናቸው ሲባሉ አወጧቸው እና ሞቱ። እሳቸው ሞት በኢትዮጵያ politics ውስጥ ኢትዮጵያ አንድ ትልቅ የቀዶ ጥገና ሊቋን የገደለችበት ነው የምለው በ TPLF። ያ በጣም ያሳዝነኛል። ያ ደግሞ ተደምሮ መጥቶ አሁን ሀገሬ መከራ የምታይበት የአማራ የአፋር ነዋሪዎች እነዚህ ጦርነቱ አዲስ አበባ መጥቶ እኛ እንዳንሞት እነሱም የሞቱልን ወያኔ እኛን አዲስ አበባ እንዳይበጠብጥ አድርገው የሞቱልን መከራቸውን ያዩ ሰዎች አቅም ስለሌለኝ ምንም ማድረግ ስለሌለኝ በጣም አዝናለሁ። መዓት ህዝብ ተጎዳበት እና ሀዘኑን ከዘረዘርነው በጣም ብዙ ነው። ግን እነዚህ በጅምላ መተከል ውስጥ የተቀበሩ ኢትዮጵያውያን በጣም አዝናለሁ። ትልልቅ ሀዘኖች ናቸው እና እንግዲህ ወደፊት በመጽሐፍ መልክ በደንብ የሚወጡ ናቸው እነዚህ እና እነዚህ ናቸው እንጂ ብዙ በግልሽ የሚገጥሙሽ ሀዘኖች ብዙ አሉ።
ብዙ ናቸው። እውነት ነው። እንደው ጥቤ ሳይገባኝ አግኝቼዋለሁ እየተገባኝ ደግሞ አላገኘሁትም የምትለው ነገር ይኖር ይሆን?
አዎ፣ ሰዎች ይወዱኛል፣ ያከብሩኛል። ያለው የሄድኩበት ቦታ ሁሉ ክብር ይሰጡኛል እና ተገብቶኝ ነው እላለሁ እና ይህ ነገር በቃ እግዚአብሔር ራሱ ነው ሳይገባኝ ነው እየሰጠኝ ያለው ብዬ እሱን አስባለሁ። በቃ በብዙ ቦታዎች ላይ ሰዎች ስለሚያከብሩኝ ስለሚወዱኝ፣ በተረፈ በጣም እድለኛ ነኝ። የማስባቸው ነገሮች ህግ ምናምን እንትን ካላለኝ በስተቀር የሀገሪቱ ህጎች ካልገደቡኝ በስተቀር በግሌ አስቤያቸው የቀረብኝ ነገር የለም በህይወቴ የሚቆጨኝ ማለት ይሄ ማለት በእኔ ችሎታ ምናምን ፈጣሪ ስለሚረዳኝ ማለት ነው። ይገርመኛል። እሱ ማስባቸው ነገሮች ይሳኩልኛል እና በትምህርት ዓለም በጣም ተሳክቶልኛል። በሙያዬ በደንብ እንድማር ያሉ እድሎች አግኝቻለሁ። በእኔ ችሎታ ምናምን ሳይሆን እድል በቃ ይሄን ብማር ስል አገኛለሁ፣ እዚህ ብማር እና የውጭ ትምህርት እድሎችንም ስላገኘው እና አሁን የምሰራው ስራ በጣም ደስ ብሎኝ ነው የምሰራው እና እድለኛ ነኝ ነው የምለው። በዚህ ደግሞ
አንዳንዴ በህይወታችን ብዙ ነገር ይደረግልንና ባለማስተዋል ሳናመሰግናቸው የምናልፋቸው ነገሮች ይኖራሉ። እንደው ሳላስተውል ብዙ አድርጎልኝ ያላመሰገንኩት አለ ትል ይሆን?
በጣም ብዙ ነው ማለት በእኔ ህይወት ውስጥ ብዙ ሰዎች ብዙ ነገር አድርገውልኛል። እንደው በደሉኝ ብዬ በግሌ ባስብ ማግኘት በጣም ከባድ ነው፣ አላገኝም። እና በእኔ ዙሪያ ያሉ ሁሉ ለእኔ በጣም በጎዎችና ብዙ ነገር ያደረጉልኝ ናቸው። እንዴት እንደሆነ አላውቅም፣ ከክፉ ሀሳቢዎች ጋር አልገናኝም እና ወይም እንዴት እንደሆነ አላውቅም ብቻ አልገናኝም እና እዚህ በበጎዎች የታጠርኩ ስለሆነ ከበጎዎች ጋር ስለኖርኩ አብረውኝ ከኔን የሚያውቁ አብረውኝ የኖሩትን ሁሉ ነው የማመሰግነው።
እሺ እንግዲህ አመሰግናለሁ እንግዳችን ሆነ ይህን የመሰለ ጭውውት እንድናደርግ ፍቃድ ሆኖ እዚህ ስለተገኘህልን።
እኔም እጅግ አድርጌ አመሰግናለሁ ስለጋበዛችሁኝ፣ የውስጤን እንድናገር ስላደረጋችሁኝ እና በጎደለው እንግዲህ እሱ ይሙላበት።
እናመሰግናለን። ከበኩረ ትጉሃን ጋዜጠኛ ጥበቡ በለጠ ጋር ያደረግነው ጭውውት የተከታተላችሁትን ይመስል ነበር። ሳምንት በሌላ ፕሮግራም እንገናኛለን። እስከዚያው ከኛ ቴሌቪዥን ቀሪ ፕሮግራሞች ጋር መልካም ቆይታ።